በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስም አምኜ መንፈስ ቅዱስን ሰራጭ ብዬ ምንም ለጠይቆ አካላት በስም በአካል በግብር ሶስት ብል በአገዛዝ በመለኮት በባህሪ በሕልውና ዓለም በመፍጠር ማሳለፍ አንድ አምላክ ብዬ እግዚአብሔር ቃል መናገር ጀምራለሁ። ክቡር አባታችን መላከ ብርሃን ፍስሐ ጥላሁን የባሕር ዳር ሀገረ ስብከት ዋና ጸሐፊ፣ የቤተ ክርስቲያን የአድባራትና የገዳማት አስተዳዳሪዎች፣ ሊቃውንተ ቤተክርስቲያን፣ ምዕመናንና ምዕመናት በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? አምላካችን እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። እናንተ ለቅድስና ተጠርታችኋል። እናንተ ለንጽሕና ተጠርታችኋል። እናንተ ለክብር ተጠርታችኋል። እናንተ ለአንድነት፣ ለሰላም፣ ለፍቅር ተጠርታችኋል። ይህ የቤተ ክርስቲያኒቱ መልእክት ነው። ጥሪያችን እንዲህ ነው። ማንነታችንም የሚገለጸው በዚህ ነው። በጠብና በክርክር በመለያየትና በመገዳደል የእኛ መለያና ምልክት አይደለም። ምልክታችን ሰላም ነው። ምልክታችንም ፍቅር ነው። ማንነታችንም ጽድቅ ነው። ሐሰት አይደለም። መገፋፋትም አይደለም። ዓለሙ በዚህ ማዕበል ይዋኛልና ከዚህ ማዕበል ወጥተን ወደ እውነተኛይቱ ቦታ እግዚአብሔር ወደሚመለክበት፣ ቅዱስ ሥጋውና ክቡር ደሙ ወደሚሰጥበት፣ ሰዎች ሰው ወደሚሆኑባት፣ ክቡር ማንነት ወደሚገኝበት፣ ቅድስና ወዳለበት፣ ከሞት ወደ ሕይወት የሚሸጋገሩባት፣ ከውድቀት የሚነሱባት፣ ባዶ የነበሩት የሚሞሉባት፣ የወደቁት የሚነሱባት ቦታ እግዚአብሔር ጠርቶ ነው። መቼም ከዚህ በላይ ትልቅ ነገር አለ ብሎ የሚያስብ ካለ ሞኝ ካልሆነ በስተቀር ሌላ ነገር የለም። ሐቁና እውነታው ይሄና ይሄ ብቻ ነው። ዓለም ግን ይህን አልተረዳም። ዓለማችን ይህን ባለመረዳቱ ሰላም አጥቷል፣ አንድነትን አጥቷል፣ ፍቅርን አጥቷል። በመለያየት የሚያድግና የሚመሰረት ሀገር የለም፣ የሚፈርስን። ለምን? ባለቤቱ ራሱ ተናግሮታልና የምትለያይ መንግስት ትጠፋለች እንጂ አትጸናም ብሎ ነግሮናል። ስለዚህ መለያየት የነገሰበት ዓለም ይጠፋል፣ ይወድቃል፣ አወዳደቁም የከፋ ይሆናል። ያ መለያየት እንዳይኖር አምላካችን እግዚአብሔር እኛን ደግሞ በአንድነት ሰበሰበን። ብዙዎች ነን፣ ነገር ግን አንድ ነን። ዓላማችን አንድ ስለሆነ ለአንድ ማንነት ነው የተጠራነው። እርግጠኛ ሆኜ ልንገራችሁ፣ ከዚህ ከመካከላችን ለተለየ ማንነት የተጠራ ሰው የለም። ሀሳቡ ደካማ ሊሆን ይችላል፣ ሌላ ሊሆን ይችላል፣ ምን ሊሆን ይችላል። ሲመጣ ግን አንድ ዓላማ ብቻ ነው ያለው። ለእግዚአብሔር ቤት ብሎ ነው የመጣው። ይህ አንድ ያደርገናል። ለዚህ ዓላማ፣ ለዚህ ቅዱስ ማንነት፣ ለዚህ ክቡር ማንነት እኛ ተጠርተናልና በተጠራንበት አጠራር ልንኖር ይገባል። አንትሙ ተጸዋዕክሙ ለግዕዛን፣ እናንተ ለነጻነት ተጠርታችኋል ይላል። ለነጻነት፣ የፖለቲከኞች ነጻነት እንዳይመስል፣ የሚዳሰሰውን የሚጨበጠውን ነጻነት ነው። ከመገፋፋት፣ ከመገዳደል፣ ብዙ ሴቶችን ከማግባት ያለውን ነጻነት፣ ከኃጢአት ባርነት ነጻ ልትወጡ ተጠርታችኋል እላችኋለሁ። ለነጻነት ተጠርታችኋል። ነጻ ነን። እርሱ እየነገረን ያለ እናንተ ለነጻነት ተጠርታችኋል። ለኃጢአት አይደለም፣ ለግድያም አይደለም፣ ለመለያየትም አይደለም፣ አንዱን አንዱ ለመግፋትም አይደለም። ሰውን ቢገፉት መከራ ያመጣል እንጂ የሚያመጣው ጥቅም የለም። እናንተ ለነጻነት ነው የተጠራችሁ። በመካከላችሁ መግባባትና ፍቅር፣ ሰላምና አንድነት ሊኖር ይገባል። ይሄ ነው መገለጫችን፣ ይሄ ነው ማንነታችን። እንደውም ኢትዮጵያ የምትለውን ሀገር የሚገልጸው ማንነት ይሄ ነው። የዛሬውን ድብልቅልቅ ማንነት አያድርገው ነው። ትናንት አባቶቻችን በሚገባ የመሯት፣ በሚገባ ያስተዳደሯት፣ ዳር ድንበሯ የተከበረች ሀገር ያስረከቡን አፄዎቹ። መቼም ይሄን ስጠራ ደስ የማይለው ሰው ሊኖር ይችላል። በሽተኛ ነው ብዬ ነው የምተረጉመው። አፄዎች ሲጠሩ ደስ የማይለው ሰው ስላለ ብዬ ነው። ይህንን የማይወድ የሚያብጠለጥል ርዕዮተ ዓለማዊ ርዕዮተ ዓለም የሚከተል ውዳቂ የሆነ አስተሳሰብ ያለው ሰው አለ። ነገር ግን ምን ነበሩ? ከእነዚያ መካከል የአንዱን አፄ አንስቼ ነግራችኋለሁ። ዛሬ የተሰበሰብንበት፣ ዛሬ እንድንሰባሰብ ትልቁ መሰረታዊ ዓላማ ኢትዮጵያን ከመሩ፣ ኢትዮጵያን ካስተዳደሩ አፄዎች መካከል አንዱ አፄ ዳዊት የሰሩት ታሪክ፣ የሰሩት ልበሙሉነት፣ ሃይማኖተኛነት፣ የሀገር ፍቅርና ሃይማኖተኛ የሆነ ሚስጥር ነው ዛሬ የሰበሰበው። ዛሬ ብዙዎች ሊበትኑ ይታገላል። አባቶቻችን ትናንት ሰበስበው ትናንት በመስቀል እንድንባረክ አደረጉ። ትናንት ባለታሪክ እንድንሆን አደረጉ። ሀገራችን የእግዚአብሔር የሚስጥር ሀገር ናት። ልብ ብላችሁ ስሙ። ሀገራችን የእግዚአብሔር የሚስጥር አገር ናት። አስምራችሁ ያዙ። የእግዚአብሔር የሚስጥር አገር ናት። ለዚህ ነው ጠላቶቻችን የበዙት። ይህን ምስጢር ለማጥፋት ዓለም ዘምቷል። ይገባል ይገባል። ዓለም ዘምቷል። በቀኝም በግራም በምስራቅም በምዕራብ በሰሜንም ሁሉ ዘምቷል። ለምን ዘመተ? ዓለም የማይወደው ሊጠፋ የሚፈልገው አንድ ሀቅ ሰማያዊ ማንነት ኢትዮጵያ ውስጥ አለ። ያ ትልቅ የሆነ ማንነት፣ ያ ዓለም የሌለው፣ ሌላው ዓለም የሌለው ኢትዮጵያ ያላት ማንነት አለ። የሰውን ማንነት፣ ሰውን የሚያከብር፣ ሰውን የሚቀድስ፣ ለአንድ ዓላማ እንዲቆም የሚያደርግ ብርቱ የሆነ ማንነት አለ። ያን ለማጥፋት ነጩም ጥቁሩም ምኑም ምኑም ሀገሬውም ሀገር ያልሆነው ዘምቷል። ውጤቱ ግን በተገላቢጦሽ ነው የሚሆነው። ይህን የምንለው በመመካት አይደለም። የምናመልከው አምላክ እግዚአብሔር ይህን ያደርጋል ብለን ስለምንመካ ብቻ ነው። ዛሬ የእመቤታችን በዓል የምናከብር በዋናነት በዓሉ የሚከበረው በመስቀሉ አማካኝነት ነው። 318ቱ ሊቃውንት አርዮስ ክርስቶስን ስለካደ፣ ወልድ ፍቁር ብሎ ስለካደ፣ የዚህን ከሃዲ ማንነት ለመግለጽና ለማስረዳት፣ ሌላውን እንዳይሰብክ ለማድረግ 318ቱ ሊቃውንት ዛሬ ተሰብስበው ኅዳር 9 ቀን የእሱን ክደት፣ የእሱን ኑፋቄ፣ የእሱን ባዶነት ያስመሰከሩበት ዕለት ነው። ብዙኃን ማርያም የሚል ስያሜ ተሰጥቶታል። ሊቃውንት ተሰብስበው ያንን አድርገዋል። ያን ያደረጉበት ነው። በዋናነት ዛሬ ግን በሀገራችን በኢትዮጵያ ነጩም ጥቁሩም ከምስራቅ ከምዕራብ በአራቱም አቅጣጫ 2 ሚሊዮን የሚጠጋ ሕዝብ ግሸን ደብረ ከርቤ ዛሬ ይከበራል። ለምንድን ነው የተከበረው? እሱን ባጭሩ ነግሬያችሁ ነው የምጨርሰው። ስለ መስቀሉ አውርተናል፣ ተምረናል። በብዙ ነገር ስትሰሙ ሰምታችኋል። አንድ ቀንም መስቀል አደባባይ ተናግረናል። ያቺ የመስቀሉ ጉዳይ፣ የመስቀሉ ነገር ፍቅር የገባት እናታችን ቅድስት እሌኒ መስቀሉን ፍለጋ ነበር የሄደችው። መስቀሉን የፈለገችው ለሹመት አይደለም፣ ለስልጣንም አይደለም፣ ደሞዝን ከፍ ለማድረግም አይደለም፣ እንደ ኮሜዲ የዝና ጉዳይም አይደለም። ክርስትና የዝና ጉዳይ አይደለም። ክርስትና የሞራል ጉዳይ አይደለም፣ የመጽደቅ ጉዳይ ነው። ሰው የመሆን ጉዳይ ነው። ራስን የማወቅ ጉዳይ ነው። እሌኒ ያ ነበር ያሳስባል። ያንን መስቀል ፍለጋ በከበረ ደሙ፣ በክርስቶስ ደም የከበረው መስቀል ፍለጋ ነበር የሄደችው። እነሆ ፍለጋዋ ተሳካ። እግዚአብሔርን አስቀድማለችና እኛ ሩጠን ያልቀደምነው በፊታችን እግዚአብሔር ያልቀደምነው፣ ሩጠን ካልቀደምነው የጎደለን ነገር አለ። አላስቀደምንም እግዚአብሔርን። እሌኒ ወጣች፣ ወረደች፣ ሮጠች፣ አሸናፊ ሆነች። የምትፈልገውን አገኘች። የምንፈልገውን አግኝተናል፣ አግኝተናል። ምንፈልገው መሪ አለን ወይ? የምንፈልገው ማንነት አለን ወይ? የምንፈልገው ኑሮ አኗኗር አለን? የኑሮ ውድነቱ አላስጨነቀንም? አላስጨነቀንም ወይ? ለምን እንዲህ ሆነ? ምናልባት ጣታችንን በተለያየ አቅጣጫ ልንቀስር እንችል ይሆናል። እኛ ማንን እንበል? መጀመሪያ በውኑ ለእግዚአብሔር የተመቸ ማንነት አለን ወይ? ደግ ጳጳስ ያስቀምጣል። ክፉ ሲሆን ደግሞ ክፉ ጳጳስ፣ መናፍቅ ጳጳስ ያስቀምጣል። ክፉ መሪ ያስቀምጣል። ስለዚህ ራሳችንን ፈትሽ ይገባል። እኛ ደግ ነን ወይ? እግዚአብሔር ያውቀዋል። እያራሳችንን እንፈትሸው። ስለዚህ ኑሮ ውድነት ለምን ሆነ? እኛ ረክሰናል። እኛ ረክሰናል። ለምን ረከስን? ተገፋፋን፣ ተገዳደልን፣ ወንዝና ሸጥ እየቆጠርን ተለያይተናል። በዚህ መካከል እግዚአብሔር እንዴት ይደር? እንዴት ሰላማዊ ኑሮ ይኑር? እንዴት በሰላም መተዳደር ይኑር? እንዴት በጎ መሪ ማየት ይቻላል? አይቻልም ወገኖቼ። ስለዚህ ሁሉ በእጃችን ነው ያለ። ሌላ ነገር አንቀስር፣ ሌላ ነገር አንሻ።
እግዚአብሔር ሁሉ ሊያደርግ የሚችል አምላክ ነው። እሌኒ በዚህ አምና ተነስታ መስቀሉን አገኘችው። ያ ክርስቶስ የተሰቀለበት መስቀል እሱን አግኝታ ደስ አላት። በኢየሩሳሌም ቤተክርስቲያን አሳንጻ አሰርታ በዚያ አስቀመጠችው። ከዚያ በኋላ ያ መስቀል የት ሄደ? የት ነው ያለ ዛሬ? የት ሆነ? ብዙዎቹ አሁንም እሌኒ ያገኘችውን መስቀል በጠላትነት ተነስተው እንዲጠፋ ጦርነት ከፍተዋል። የመስቀል ጦርነት በዘመናዊ ትምህርት ታውቁታላችሁ። የመስቀል ጦርነት ተደርጓል። ብዙዎቹ ለማጥፋት ታግለዋል። ነገር ግን ፈቃደ እግዚአብሔር ስላልሆነ መስቀሉ ጦርነቱን ቢካሄድ ድል ተደርጎ ያ መስቀል ለሚገባው ሀገር፣ ለሚገባው ሕዝብ፣ ለሚገባው ማንነት ተሰጥቷል። ርዕሳችን የሚሆነው የትምህርታችን ወሀብኮሙ ትምህርተ ለእለ ይፈርሁ፣ ለሚፈሩ፣ ለሚያመልኩ፣ ለሚወዱህ ትምህርተ መስቀልን፣ መስቀልን ምልክት ሰጠሃቸው። ጠላታቸውን ድል የሚነሱበት፣ አጋንንትን ድል የሚያደርጉበት፣ የሚባረኩበት፣ የሚቀደሱበት፣ ልጅነት የሚያገኙበት መስቀልን ሰጠሃቸው ይላል ነቢዩ ዳዊት። መዝሙር 59 ቁጥር 4 ስናነብ እንዲህ እናገኛለን። ክርስቶስ ከመሰቀሉ በፊት 1000 ዘመን በፊት የነበረው ዳዊት፣ ንጉሠ ነገሥት ዳዊት ኢትዮጵያን በመነጽር ይመለከት ነበር። ኢትዮጵያ የመስቀሉ ሀገር እንደሆነች፣ የመስቀሉ ባለቤት እንደምትሆን፣ ያ ክርስቶስ የሚሰቀልበት መስቀል ኢትዮጵያ ሀገሩ እንደሆነች ይረዳ ነበርና አስቀድሞ በትንቢት መነጽሩ ተናገረ። ደስ አይልም እንዴ? በዙፋን ላይ ያለ ንጉሥ እንዲህ አይነት አመለካከት ከርቀት የሚያይ አርቆ የሚያስብ ነበር። ለምን? እግዚአብሔርን ይወድ ነበርና፣ እግዚአብሔርን የሚያመልክ ነበርና። ምን አለ? ለሚፈሩ ለሚያመልኩ እነሆ ምልክት ሰጠሃቸው። ምልክት የሌለውን ማን ይቀበላል? ያንተ ደብዳቤ ማተም ከሌለው ማን ሕጋዊ ያደርገዋል? መስቀል ከአንገቱ የሌለው ሕጋዊ አይደለም። አራት ነው ልንገራችሁ። ከአንገቱ መስቀል የሌለው ሕጋዊ አይደለም። ለማን? በዚህ ዓለም አይደለም። በዚህ ዓለምማ ነብሩም ይኖራል፣ አንበሳውም ይኖራል፣ ችግር የለም። ይሄ የድብልቅልቅ ዓለም ስለሆነ መንግሥተ ሰማያት ለመግባት ግን ምልክት የለውም። ልንገራችሁ፣ ከአንገቱ ምልክት የሌለው፣ ከአንገቱ ማተብ የሌለው፣ ማተበኛ ያልሆነ መንግሥተ ሰማያት መግባት አይችልም። አራት ነጥብ እላችኋለሁ በማረጋገጥ ይሄን ምልክት ሰጠሃቸው፣ ከጠላታቸው የሚድኑበት ለወዳጆች ለሚያመልኩት ይህን ሰጠሃቸው ብሎ ዳዊት የተናገረው ትንቢት ተፈጽሞ ሀገራችን የመስቀሉ ባለቤት የምስጢር ጓዳው ናት ብያቸዋል። ገና ገና በነ ሙሴ ዘመን ያ ለሙሴ ለደጉ መሪ ባሕረ ኤርትራን የከፈለው፣ ወገኖቹን እስራኤልን ለመምራት ባሕር የከፈለውን፣ ስለ ወገኖቹ እኔ ልሙት ያለውን፣ እናንተ ሙቱ አይደለም፣ እናንተ ጥፉ አይደለም። መሪ ማለት እንዲህ ነው። እዚህ ያላችሁ መሪ ለመሆን ስትፈልጉ ይሄን አስቦ ነው መሪ ማለት። ዝም ብሎ ስልጣን ላይ ወጥቶ አንዱን ለመጥቀም፣ አንዱን ለመጉዳት፣ አንዱን ወዳጅ አንዱን ጠላት ለማድረግ ከሆነ መሪነት ሳይሆን ሞት ነው ልንገራችሁ። ሙሴ ግን የፈለገው ወገኖችን ነፃ ማውጣት ነበር። ባሕረ ኤርትራን ከፈለ። ያን ባሕረ ኤርትራን የከፈለው ሙሴ የተቀበላት ታቦተ ጽዮን፣ የታቦተ ጽዮን ባለቤት ኢትዮጵያ ናት። ያንን የሰጠ እግዚአብሔር ምክንያት ነበረው። እነሆ ከነበረችበት ሀገር ሆና ቢሆን አላውያን ሃይማኖት የሌላቸው ባጠፏት ነበርና በሀገራችን ንግሥት፣ በተወዳጅችው ንግሥት፣ እግዚአብሔርን የምትወደው ንግሥት በንግሥተ ሳባ አማካኝነት ታቦተ ጽዮን ወደ ኢትዮጵያ መጣ። የኢትዮጵያ ሀብት ሆናለች። ለዚህ ነው የሚስጢር ጓዳው ናት ያልኳችሁ። ይሄን ብቻ አይደለም፣ እነሆ መላእክት የሚዘምሩበት፣ መላእክት የሚያገለግሉበት ሰማያዊ ዜማ ለማን ተሰጠ? ንገሩኛ። ተሰጥቷል እንዴ ለፈረንጅ? ተሰጥቷል እንዴ ለግብፅ? ተሰጥቷል እንዴ ለአርማንያ? ተሰጥቷል እንዴ ለሮም? አልተሰጠም። ለኢትዮጵያ ብቻ ተሰጠ የመላእክት ዜማ። ለዚህ ነው የጓዳው ምስጢር ናት ያልኳችሁ። ኢትዮጵያ የዚህች ሀገር ባለቤቶች ናችሁ። ሌባ እንዳትሆኑ፣ ግፈኛ እንዳትሆኑ፣ የዚህች ታላቅ ሀገር ዜጎች ናችሁ። እንደ ሌላው ሀገር ገፊ እንዳንሆን ይህ ማንነት ያለን ሰዎች ነው። ሰማያዊ ሀብት ልብ በሉ። ይሄ ደግሞ የተነሳው ከኛው ቤት ነው። እኔና እናንተ ቁጭ ካልንባት ቤተ ክርስቲያን የተወለደው ቅዱስ ያሬድ ኢትዮጵያዊ፣ እንደ ጎጠኞች አይደለም። ቅዱስ ያሬድ ኢትዮጵያዊ እነሆ የመላእክትን ዜማ ከመላእክት ጋር ያሸበሸበ፣ ሰው ሲሆን ሞትን የተሰወረ፣ ልብ በሉ፣ ሞትን ያሸነፈ፣ ሞትን ያላየ ቅዱስ የወለደች ቤተክርስቲያን ውስጥ ነው ቅዱስ ያሬድ። ዛሬ ሊቃውንትን የሁሉ ሊቃውንት የምትሰሙት ዜማ፣ የሚመስጠውን ዜማ፣ የሰውን ልቦና ጭልጥ አድርጎ የሚወስደው ዝም ብለህ እንዲህ ያለ ቅዠት ዜማ እንዳይመስል፣ ስርዓት የሌለው ዜማ አይደለም። ስርዓትና ደንብ ያለው የሚመስጥ አርያማዊ ዜማን የሰጠ እግዚአብሔር ለማን ነው? ለኢትዮጵያ ነው። መስቀሉን ለማን ሰጠ? ለኢትዮጵያ። ጽላትን ለማን ሰጠ? ለኢትዮጵያ። ምን ጎደላችሁ ታዲያ? ምንድን ነው የጎደለ? እግዚአብሔር ያልሰጠን ምን ነገር አለ? ያልሰጠን መገዳደል ብቻ ነው፣ መገፋፋት ብቻ ነው፣ ጥላቻን ብቻ ነው፣ መለያየትን ብቻ ነው። ስለዚህ በዚህ መሰረት የጓዳው ምስጢር ስለሆነች መስቀሉ የነበረበት ሀገር ግብፅ ነበረና ምናልባት አንዳንዶቻችን ግማደ መስቀሉ ነው የመጣ፣ ሙሉ መስቀሉ ነው የመጣ የሚል ሁለት አይነት ውዝግብ እንሰማለን። ወዳጅ፣ መስቀል መስቀል ነው። መስቀል የሚሆነው መስቀል ሲሆን ነው እንጂ አንዱን ወደዚህ ገንጥለህ አንዱን ወደዚህ ገንጥለህ መስቀል ልትለው አትችልም። ይሄን ልታስተውሉት ይገባል። መስቀል ማለት ምን ማለት ነው? የተመሰቀለ ነው አይደል? ታዲያ መስቀል ከሆነ ግማደ መስቀል ለምንድን ነው የምንለው? መስቀል ነው የመጣ፣ እሱን ልነግራችሁ ነው። ዘመኑ በአፄ ዳዊት ዘመን ነበረ። የግብፁ ንጉሥ አላዊ ነበረ ይላል። አላዊ ንጉሥ ነበርና ፓትርያርኩን እስር ቤት አስገባ። ለምን? ሃይማኖተኛ ስለሆኑ። እስር ቤት እንዲታሰሩ አደረገ። ምዕመናንንም እንዲንገላቱ አደረገ። ያለ ፍላጎታቸው እስልምናን እንዲቀበሉ አደረገ። ከተዋሕዶ ሃይማኖት፣ ከኦርቶዶክስ ሃይማኖት ወደ እስልምና እንዲመለሱ በግድ አስገድዶ እያስገደደ ያሰልም ጀመረ። ይሄ ነው እንግዲህ ሃይማኖት የለሽ ማለት። ሃይማኖት በነፃነት ነው የሚሰበክ እንጂ ሰው በነፃነቱ ነው እግዚአብሔር የሚያመልከው እንጂ አስገድደን አይደለም። የኢትዮጵያ ቤተክርስቲያን አስገድዳ አጥምቃም አሳምናም አታውቅም። ለምን? ነፃነትን የምታውጅ የነፃነት አምላክ እግዚአብሔር የመሰረታት ቤተክርስቲያን ናት። ገዢዎቿ እኳ የሰው ሀገር ወረው አያውቁም። ነገስታቶቿ ኃያላን ሲሆኑ የሰው ሀገር አልፈው ድንበር ወረው አያውቁም። እነዚህ ግን ነፃነትን የማያውቁ ስለሆኑ እስልምናን እንዲቀበሉ ክርስቲያኖችን በግድ በማሳመን ሊቀ ጳጳሱን ፓትርያርኩን እስር ቤት በማስገባት በክርስቲያኖች ላይ መከራ አደረሱ። እስከ ዛሬ ድረስ ሀሳባቸው አልተቀየረም። የዛሬዎቹም እንዲያው ናቸው፣ እንደዚያው ናቸው፣ እንደዚያው ክፉዎች ናቸው። ታዲያ በዚያ ዘመን የነበረው 1440 ዓመተ ምህረት የነበረው የሀገራችን ንጉሥ አፄ ዳዊት ሃይማኖት ያለው፣ ስነ ምግባር ያለው፣ አስተዳደር የሚያውቅ፣ እነግራችኋለሁ። ኢትዮጵያ ብዙ ነገስታትን የወለደች፣ እጅግ አስደናቂ ማንነት ያላቸው ነገስታትን የወለደች ሀገር ናት። ከሌላው የተለየ ሀገር ለምን? የሚስጢር ጓዳው ናትና። መስቀሉ አለ፣ ጽላቱም አለ፣ ሁሉም አለ። ሁሉ ያለባት ሀገር ስለሆነች በበረከት የተጎበኙ ነገስታት አሉ። ታውቃላችሁ፣ መንግስትን ከክህነት አስተባብረው የያዙ ነገስታት አሉ። ክህነትን ከምስፍና፣ ክህነትን ከመንግስትነት፣ አሁን ሁለቱም የለም፣ ሁለቱም የለም። ስለዚህ በባዶ ነው የሚመላለስ። ሰው በባዶ ከተመላለሰ ምን ይጠብቀዋል? ባዶነት ነው። ትናንት ግን ምን ነበራቸው? መንግስት ናቸው፣ አፄዎች ናቸው። ነገር ግን ክህነት አላቸው፣ በሕግ ጸንተው የኖሩ ናቸው። አንድ ሴት ለአንድ ወንድ ባለው አዳማዊ እና ሔዋናዊ ሕግ የጸኑ ነገስታት አፄዎቹ እንዲያ ነበሩ። እንደውም ይህ ብቻ አይደለም፣ አስደናቂ የሆነ ዓለም ያልሰራው አሁንም ድረስ ሊያውቀው ያልቻለ ህንፃ የገነቡ ነገስታት፣ የሀገራችን ነገስታት አሉ። ሀገር ይመራሉ፣ ድንግልና አይገርማችሁም? ሀገር እየመሩ በድንግልና ትዳር አልመሰረቱም። ሞትን ያልቀመሱ ነገር ስማቸው መጠሪያ ስማቸው ግን አፄ ነበረ። ይሄን የማይወድ አያሌ ሰው አለ። ዛሬ ሌላ ነገር ተሰርቶበት ስላለ ታዲያ ሞትን የማያውቅ ሀገር፣ ሞትን የማያውቅ ንጉሥ የነገሰባት ሀገር ዛሬ ምን ሆነን ነው? ዛሬ ምን ሆነን ነው? እንዲያዩ እነ ነአኩቶ አብ ሀገርን መሩ፣ አፄዎች ናቸው። ነገር ግን ጻድቃን ናቸው። ሞትን አላዩም። ሞትን ተሰወሩ። መልአከ ሞት መጣ፣ ቢፈልግ አጣቸው። እግዚአብሔር ሰውሯቸዋል። ለምን የተሰወሩት? በደግነት ነዋ፣ በቅድስና ነዋ፣ በመስቀሉ የተባረኩ ናቸውና።
ስለዚህ ከነዚያ አጼዎች መካከል አጼ ዳዊት አንዱ ነበሩና የክርስቲያኖች መገደልና መገፋት የማይወዱትን እንዲያምኑ መገደዳቸውን ሲያዩ ለምን እንዲህ አደረገ፣ ለምን እንዲህ ይሆናል ብለው ተሰማቸው። እዚህ እኛ እዚህ ተቀምጠን እዚያ ጫፍ ራያ ወይ ቆቦ አካባቢ የሆነው ነገር አይሰማንም። ለምን? የተወጋ ነው የማደንዘዝ መርፌ አለ። እዚያ ጦርነት እየተካሄደ እዚህም ይጨፍራል። እዚያ ወንድሙ ደግሞ እየፈሰሰ እዚህ ጫትም ይቅማል። እዚህ ዳንኪራም ይገባል። ይሄ እብድነት ነው። አጼ ዳዊት ግን ግብፅ ውስጥ የተሰራው ክፉ ስራ እምቢ አላቸው። የሀገር መሪ ናቸው። ዙፋን ላይ ተቀምጠዋል። ምን አስጨነቃቸው? ስልጣናቸው አይናድም። ነገር ግን እውነተኛ ማንነት ቅድስና አለና የክርስቲያኖች መበደል የኔ መበደል ነው አሉ። አርቀው የሚያስቡ ከርቀት የሚያዩ ሃይማኖተኛ መሪ ነበሩና ይሄ ነገር ሊሆን አይችልም ተው ብለው ለግብፅ ንጉሥ ላኩበት። ሊሰማ አልቻለም፣ አልተቀበለም። ሮም፣ ቁስጥንጥንያ፣ ሶሪያ፣ አርማንያ እነዚህ ሁሉ ነገስታት ምን አሉ መሰላችሁ? የኢትዮጵያው ንጉሥ የክርስቲያን ንጉሥ ነው። የአፍሪካን ሃይማኖት የለሽ መሪዎች የሚቆጣጠርልን እሱ ነው። እባክህ ወደ ግብፅ ዝመትና የክርስቲያኖችን ነፃነት አውጅ፣ የታሰረውን ቅዱሱን አቡነ ሚካኤልን አስፈታልን ብለው መልእክት ላኩለት። ደግ ንጉሥ ነው። ዛሬ ያንገራግሩ ነው። ጠላትህ አንተን የሚያንገራግርህ ያንተን ደካማነት ሲያይ ብቻ። አንተ ጀግና ከሆንክ ዞር ብሎ አይሄድም። አየህ፣ እነሱ ምን አደረጉ? ሂድና እንዲህ አድርግ፣ ከገዛ አገሩ ወጥቶ ያንን እንዲያስከብር እነሆ መልእክት ላኩበት። ደገኛነቱን አውቀዋልና አፄ ዳዊት በዚህ ጊዜ ተነሱ። ሃይማኖት ሲደፈር፣ ምዕመናን አላግባብ ሲሆኑ፣ ፓትርያርኩ ሲታሰሩ፣ ይሄንን ለምን እያየው ዝም እላለሁ ብለው ተነሱ። 40,000 ሰራዊት ይዘው 400,000 ሰራዊት እግረኛም ፈረሰኛም ነፍጠኛም ተከፋፍሎ፣ እንዳሁኑ አውሮፕላን የለም፣ ምንም ነገር የለም። ንጉሱ በፈረስና በበቅሎ ነው። ጉዟቸውን ጀመሩ። በጸሎት አስባርከው ጉዟቸውን ቀጠሉ። ለሰላም ላይ ተነሱ። የስልጣን ጉዳይ አይደለም። ተነሱ። እነሆ ወደ ሱዳን አካባቢ ሲደርሱ አንድ ነገር በህሊናቸው ታሰባቸው። ይህ ሁሉ ሰራዊት አስከትዬ ግብፅ ለምን እገባለሁ? ይሄን የግብፅ ንጉሥ ከመዋጋት ይልቅ የእሱን ጉሮሮ የሚዘጋ ሌላ ነገር ለምን አልሰራም? ምን መሰላችሁ? አባይን እገድባለሁ፣ አባይን እገድባለሁ አሉና ወዲያውኑ ካርቱም ከተማ ላይ፣ የሱዳን ዋና ከተማ ካርቱም ላይ ያለውን አባይ አቅጣጫውን ቀየሩና ገድበው አቆሙት። ቆመ። ካርቱም ተብሏል። በአረብ ቋንቋ ግድብ ማለት ነው። የኢትዮጵያው ንጉሥ አፄ ዳዊት ገደቡት፣ አባይን ቀየሩ። ዛሬ ብዙዎች ሁነን መገደብ አቅቶን ተቸግረን 10 ዓመት አልፎናል። ምን እንኳ የሚፈጸም ቢሆን 10 ዓመት ገና አላለቀም። ለምን? እጀ ሰሪ ብዙ አለና፣ እጀ ሰብ ብዙ አለና። እሳቸው በሃይማኖት በደቂቃ ያንን ሰርተዋል። ሙሴ በደቂቃ ባሕረ ኤርትራን ገደበ፣ በሃይማኖት ነበር። ያለ ሃይማኖት የሚሰራ ስራ ሁሉ አድካሚ ነው። ሙሴ በሃይማኖት እነሆ ቀይ ባህርን ያን የኤርትራን ባህር አቆመና እስራኤላውያንን አሻገረ። አፄ ዳዊትም የኤርትራ ማን ነው የአባይን ወንዝ የሀገሬ ወንዝ፣ እነሆ ወንዙ ለእኛ የተሰጠ ነው። ልብ በሉ፣ በሙሴ ጊዜ ነው ሙሴ ነው የተናገረው። በሙሴ ዘመን የተሰጠ ውሃ ነው ለኢትዮጵያውያን የእናንተ ሀብት ነው። እንገራ ይሄ ማንም እንዲህ ነው እንዲህ ነው ሊለን የሚችል አይደለም። ከእግዚአብሔር ለኢትዮጵያ የተሰጠ ሀብት ነው። ማን? አባይ። ያን ጊዜ ገደበው። ምን ሆነ? እነሆ ግብፃውያን ጉሮሯቸው ተዘጋ። ሰይፍ ማንሳት አያስፈልግም። ጠላትን ለመውጋት ጥበብ ያስፈልጋል፣ ስልት ያስፈልጋልና ለምን ሰራዊት እየተራበ እየተቸገረ ሰይፍ ለምን አነሳለሁ? አባይን እገድባለሁ አሉ። ገደቡ። የመጀመሪያው ሰው ናቸው። ከአፄዎቹ የመጀመሪያ ሰው አባይን የገደቡ አፄ ዳዊት። ያን ጊዜ ምን ሆነ? የግብፁ ንጉሥ እንጣጥ ፍርጥ አለ። ህዝቡ የሚጠጣው አጣ፣ አለቀ፣ ተንበረከከ። ንጉሱ ምን አለ? የግብፁ ንጉሥ ፓትርያርኩን እፈታለሁ፣ ፓትርያርኩን እፈታለሁ፣ እነሆ ክርስቲያኖችም የታሰሩትን ሁሉ ነፃ አደርጋለሁ ብሎ መልእክት ላከ። ይኸው ጥይት አልተተኮሰም፣ ሰይፍም አልተነሳም። ጠላትን እንዲህ አድርጎ አሸነፈ። ስልት ሊኖራችሁ ይገባል። ጥበብ ሊኖረን ይገባል። የጥበበኞች ልጆች ነንና፣ የደጋጎች ልጆች ነንና እንዲህ አደረጉ። ከዚህ በኋላ 12 እልፍ ወቄት እንስጦት አባይን ይመልሱልን አለ ንጉሡ። አባቱ እንዲህ ነው የሚገባ ጀግና መሆን እንዲህ ጠላትን በሚገባው ቋንቋ መንገር ይገባል። ሕዝብን ለማጥፋት ሃይማኖትን ለማጥፋት የተነሳውን የግብፅ ንጉሥ እነሆ አሸነፉት። ድንጋይም አልተወረወረ፣ ምንም የተነገረ ነገር የለም። አፄ ዳዊት ይህን ሰሩ። 12 እልፍ ወቄት እንስጦት እባክዎት አባይን ልቀቁልን። እነሆ በሮም በቁስጥንጥንያ ያሉት ነገስታት ሁሉ ለመኗቸው። እባክዎት ፓትርያርኩ ተፈተዋል፣ ክርስቲያኖቹ ነፃ ሆነዋል፣ አባይን ይመልሱላቸው፣ ግብፃውያን በራብና በውሃ ጥም ሊያልቁ ነው አሏቸው። እንዲያ ነው የምትሉ? አልመልስም፣ አልመልስም። እነዚህን ሰዎች መጨረሻ እስካላየው ድረስ አልመልስላችሁም። እኔ የምፈልገው አንድ ነገር አለኝ። እናንተ 12 እልፍ ወቄት እንስጥህ ትላላችሁ። እኔ ወቄት ወርቅ አይደለም፣ 12 ወቄት ወርቅ አይደለም የምፈልገው። ወደ ግብፅ ሲያመሩ አንድ የተከሰተላቸው ነገር ነበር። መንገድ ላይ ሲሄዱ ምን አገኙ መሰላችሁ? አንድ ኢትዮጵያዊ፣ መቼስ ኢትዮጵያ የመስቀሉ ነገር እንዲያናትና ብያችሁ፣ ኢትዮጵያውያን እስከ ሰባተኛው ክፍለ ዘመን ድረስ ኢየሩሳሌም ጌታ ከተሰቀለበት ሄደው መስቀሉን ይሳለማሉ። ቡራኬ አግኝተው በረከት አግኝተው ይመጣሉ። ኢትዮጵያን ሲሄዱ በግብፅ በረሃ አንዱ መነኩሴ ወድቆ አጽፉ ለብቻ፣ መጽሐፉ ለብቻ፣ እሱ ለብቻ ወድቆ አፄ ዳዊት አገኙ። ስናን ማን ነው? አስናን በሚባል አካባቢ፣ አስዋን በሚባል አካባቢ ነው ይላል። ምንድን ነው ብለው ጠየቁ። ይህማ ኢትዮጵያዊ ነው። ኢትዮጵያዊ ወደ ኢየሩሳሌም መስቀሉን ለመባረክ ከመስቀሉ በረከት ለማግኘት ሲሄድ እንዲሁ በምድረ በዳ ወድቆ ቀረ። ለካም ወገኖቼ እንዲህ እየሆኑ ነው የሚጠፉ ብለው ከዚህ በኋላ ይህን ለማድረግ ይህን ሞት ለማስቀረት ልብ በሉ። እና በሰላም መስከረም 10 ቀን ተረከቡ። መስከረም 10 ቀን አፄ ዳዊት እነሱ በጠሩት እነሱ ባመጡት መከራ እነሆ ያ መስቀል መምጣት ስለነበረበት የዜጎች መሞት ስላሳዘናችሁ መስቀሉን እፈልጋለሁ፣ የመስቀሉ ሀገር ኢትዮጵያ ናት ብለው ያን መስቀል ተረከቡ። መስከረም 10 ቀን መስቀል ብቻ የተረከቡ እንዳይመስላችሁ። ሉቃስ የሳላቸው ሰባት የእመቤታችን ስዕል፣ ዮሐንስ የሳለው ኩራተ ርእሱ የጌታችን ኢየሱስ ክርስቶስ ስዕል፣ የቅድስት አርሴማ አጽም፣ የቅዱስ ዮሐንስ መጥምቅ አጽም፣ የቅዱስ ጊዮርጊስ አጽም፣ አያሌ ንዋየ ቅድሳትን ተቀብለው አፄ ዳዊት ሰራዊታቸውን አስከትለው ወደ ሀገራቸው በእልልታና በደስታ ተመለሱ። ወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚያምኑህ፣ ለሚያመልኩህ፣ ለሚወዱህ መስቀልን ሰጠሃቸው። መስቀልን ሰጠሃቸው። ተቀብለው አፄ ዳዊት ደስ እያላቸው ከበቅሏቸው ላይ ወድቀው ሞቱ። ምን ችግር አለ? ሰው የሚገባውን ከሰራ የሚጠብቀው ሞቱ ብቻ። ሰርተዋል፣ ሞቱ። ያን ጊዜ እሳቸው ሲሞቱ እና አባ ሳሙኤል ዘዋልድባ ሌሎችም ቅዱሳን ተሰብስበው ወዲያው አጽማቸውን አምጥተው ጣና ዳጋ እስጢፋኖስ አጽማቸውን በዚያ አሳረፉ። ታዲያ የእነዚያ ቅዱሳን አጽም ባለታሪኮች የሀገር ፍቅርና ወገን ያላቸው አጽማቸው ዛሬ እኛ ጋር አለ፣ እኛ ደግሞ ሌላ ነው ያለ። እንዲህ ነው መጡ። ከዚያ በኋላ ምን ሆነ መሰላችሁ? ያ የተቀበሉት ሀብት ሁሉ ቀረ። በእሳቸው ምትክ ልጃቸው አፄ ዘርዓ ያዕቆብ ተሾመ። ያ ንዋየ ቅድሳት መስቀሉ ለ47 ዓመት በሱዳን ሀገር ተቀመጠ። ከ47 ዓመት በኋላ አፄ ዘርዓ ዳዊት፣ ማነው፣ አፄ ዘርዓ ያዕቆብ የአባቴን ሀብት የኢትዮጵያን ሀብት የተሰጣትን ገንዘብ አምጡ ብለው ሂደው ተቀብለው ያንን ሙሉ ሀብት ይዘው ወደ ሀገራቸው መጡ። ያ መስቀል፣ ያ ንዋየ ቅድሳት፣ ያ የቅዱሳን ሀብት ኢትዮጵያ ውስጥ ገባ። ነገስታት አፄዎቹ ስራቸው ይህ ነው። የዛሬዎቹ ምን አመጡልን ካላችሁኝ እናንተ እንደምታውቁት ይዘው መጡ። ዘርዓ ያዕቆብ፣ አፄ ዘርዓ ያዕቆብ እነሆ ቤተ መንግስታቸው ደብረ ብርሃን ነበርና መስቀሉን ከዚያ ላይ አሰርተው ክብር አስቀምጠው ቤተ መቅደስ ሊሰሩ ሲደክሙ ሲወጡ ምን ይላቸዋል መሰላችሁ? አንብር መስቀልየ በዲበ መስቀል። ይሄ ነው ቅድም ያልኳችሁ። አንብር ግማደ መስቀል አላለም። አንብር መስቀልየ በዲበ መስቀል፣ በመስቀለኛ ቦታ መስቀሌን አኑር ይላቸዋል። ምን ያድርጉ? ወደ ሰሜን ይሄዳሉ፣ ወደ ምዕራብ ይሄዳሉ፣ ወደ ምስራቅ ይሄዳሉ። ሐረር ድረስ ሄደዋል። የሐረር ጉንጉን ሐረርጌ የሚለው ስያሜ የተሰጠውን በዚያ ነው። ዝም ብሎ የተሰጠን ስም ላይ እንዲህ እያሉ እሳቸው ሳያውቁት መስቀሉ ግን በአራቱም አቅጣጫ ኢትዮጵያን እየባረከ ነበረ። እንዲህ እያሉ ሲደክሙ ሲደክሙ ምንድን ነው መፍትሄው? ሁልጊዜ ቃል ይነገራቸዋል። አንብር መስቀልየ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ ይላቸዋል። ተራራ ላይ ይወጣሉ። የለም መስቀለኛ ቦታ። እንዲህ እያሉ ሲዞሩ 3 ዓመት ሲንከራተቱ ከቆዩ በኋላ ሱባኤ ገቡ። ይግባኝ ለእግዚአብሔር አለ። እግዚአብሔር በሰባተኛው ቀን ሱባኤ ከገቡ በኋላ አምደ ብርሃን ተገለጠ። አምደ ብርሃን ያ መስቀሉ የሚቀመጥበትን ብርሃን የሚመራ መስቀሉ ብርሃን ነውና ያ አምደ ብርሃን ተገለጸላቸው። ጾመው ሱባኤ ገብተው፣ ዛሬ ሱባኤ የሚገባም የለም፣ የለም። እሳቸው እናደረጉ ያ አምደ ብርሃን ተገለጸላቸው። ከዚህ በኋላ አምደ ብርሃኑ እየመራ እየመራ ከሰሜን ሸዋ ከሀገራቸው ከደብረ ብርሃን እየመራ አምባሰል ወረዳ ግሸን ደብረ ከርቤ ሲደርሱ እነሆ የተነገረው ቃል ተፈጸመ። አንብር መስቀልየ በዲበ መስቀል። ግሸን ተራራ ላይ ሲወጡ እግዚአብሔር ዓለምን ሲፈጥር መስቀሉን ለማስቀመጥ መስቀለኛ ቦታ እንደፈጠረ አዩና ያን መስቀል ከዚያ ላይ አስቀመጡ። ዛሬ በዓሉን የምናከብረው አፄ ዘርዓ ያዕቆብ መስቀሉን በእግዚአብሔር አማካኝነት ተመርተው ግሸን ደብረ ከርቤ ላይ ያስቀመጡበት ዕለት ነው። የመስቀሉ ሀገር ኢትዮጵያ የተባረከችበት ዕለት ስለሆነ ነው። የተሰበሰብነው በመስቀሉ ስር ነው። እኛ ያለነው የከተምነው በዚህ ነው። እንዲህ አድርገው ቤተክርስቲያን አሰርተው ዛሬ እንደምትሰሙት እንደምታዩት 2 ሚሊዮን የሚጠጋ ሕዝብ እዚያ ተሰብስቧል። ይሄ ነው የአፄዎቹ ስራ። ይሄ ነው የአባቶቻችን ስራ። መስቀሉን እነሆ ለሚያመልኩ ምልክት ሰጠሃቸው፣ ተሰጠናል፣ ተባርከናል። የት ነው ያለን እኛ? የት ነው ያለን? እንዲህ አድርገው ያንን መስቀል እነሆ መስቀለኛ ቦታ ላይ አስቀምጠው መሬት እንዳይነካ ቤተ ክርስቲያን ታንጾበት ኢትዮጵያውያን ይባረኩበታል። ታዲያ ለሚያምኑት ነው እንጂ ለማያምኑት አይደለም። ያ መስቀል የመስቀሉ ባለቤት ነው፣ ልዑል መስቀል ነው።
ጌታችን ኢየሱስ የተሰቀለበት መስቀል ኢትዮጵያ ውስጥ ተቀምጧል። ይሄን መባረክ ያስፈልጋል። ይሄ ነው እንግዲህ ዳዊት ወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚያመልኩ ለሚፈሩ እነሆ መስቀልን ሰጠሃቸው። ተሰጠን። ይኸው አንገታችን አለ፣ ይኸው ከእጃችን አለ፣ ይኸው ከቤተክርስቲያኑ ቀና ብላችሁ ተመልከቱ። ቤተክርስቲያን መሰረቷ መስቀል ነው፣ ጉልላቷ መስቀል ነው። ኢትዮጵያውያን ይሄ ነው ማንነታችን። በመስቀል የተባረከ በመስቀል የከበረ ማንነት አለ። በዓላችን ይሄ ነው። መቼስ እመቤታችንና መስቀሉ ተለያይቶ አያውቅም። እሷ ከመስቀል ስር ነበረችና መስቀል የመጣው በእሷ ምክንያት ነውና ጌታ የተሰቀለው ከእሷ በነሳው ስጋ ነውና፣ እናቶች አባቶቼ፣ ምዕመናን ቆም ብላችሁ አስቡ። አገራችን ታላቅ አገር ናት፣ ቅድስት ሀገር ናት። ምንም እንኳ የተለያየ ነገር ቢፈራረቅም ይሄን የሚያመጣው ግን እኛ መዛላችን፣ መድከማችን፣ መለያየታችን ነውና ጠላቶቻችን እለለያዩ እየለያዩ ይሄን ታሪክ ማጥፋት ፈልገው አንዱን አንዱን ሌላ አንዱን ሌላ አድርገው ይልኩታልና ነቅታችሁ ልትጠብቁ ይገባል። ሃይማኖታችን አጽንተን ልንይዝ ይገባል። የእግዚአብሔር ሀገር ሰዎች ነን። የእግዚአብሔር ሰው ደግሞ የእግዚአብሔርን ስራ ይሰራልና የእግዚአብሔርን ስራ የምንሰራ ሰዎች እንድንሆን እግዚአብሔር ጠርቶናል። እግዚአብሔር አሰባስቦናል። እግዚአብሔርን ስራ እንሰራለን። መግባባት አለ፣ ፍቅር አለ ወይ ደግነት አለ። ይህ ሁሉ ታሪክ ተነግሮ ይህ ሁሉ ባለቤት እያለ ይህ ሁሉ ሰው ከቤቱ እንጀራ እያለ መራብ ማለት ምን ማለት ነው? ከቤታችን በረከት ኑሮ እግዚአብሔር የሰጠ ሀብት ከኛ ዘንድ ኑሮ ለምን ነው ይሄው የሆነ? ራሳችንን እንጠይቅ። ቤተክርስቲያን መጣው ራስን ለመጠየቅ ነውና ወሀብኮሙ ትእምርተ ለእለ ይፈርሁከ ከመ ያምስጡ ገጸ ቅስት ወይድኃኑ ፍቁራኒከ፣ ወዳጆችህ ይድኑበት ከጠላት ያመልጡበት ዘንድ እነሆ አጋንንትን ድል የምንነሳበት፣ ረቂቁን አጋንንት ድል የምንነሳበት፣ እነሆ መከራውን የምናስወግድበት፣ ቸነፈሩን ድል የምንነሳበት፣ ቅዱሳንን እነሆ ሕፃናትን ከሥላሴ ጋር የምናዋህድበት መስቀል በእጃችንም በአንገታችንም በቤተክርስቲያናችን አለና በመስቀሉ ኃይል ይባርከን ይቀድሰን። ወስብሐት ለእግዚአብሔር።